የአሜሪካንን ገመና ለዓለም ይፋ ያደረገው ዊኪሊክስ የተሰኘው ድረገጽ መስራች ጁሊያን አሳንጅ ከሰሞኑ የበርካታ መገናኛ ብዙኃን ዋነኛ ርዕስ ጉዳይ ሆኗል። የአሜሪካን ገመና ለዓለም ይፋ ያደረገው ጁሊያን አሳንጅ ማን ነው? ለዓመታት ከዘለቀ የፍርድ ቤት ሙግትም በኋላ ጁሊያን አሳንጅ ከአሜሪካ ባለስልጣናት ጋር በደረሰው ስምምነት መሰረት ከእስር ተለቋል። ለ5 ዓመታት ያህል በዩናይትድ ኪንግደም በእስር ላይ የነበረው ጁሊያን አሳንጅ አሜሪካ ተላልፎ እንዲሰጣት ስትሞግትም ቆይታለች። ሚስጥራዊ ወታደራዊ መረጃዎችን ለዓለም ይፋ በማድረግ ክስ የቀረበበት አሳንጅ ጥፋተኝነቱን ማመኑን ተከትሎ ዩናይትድ ኪንግደም ከእስር ቤት በነፃ አሰናብቶታል። እነዚህም መረጃዎችን ይፋ ያደረገው በአውሮፓውያኑ 2010 እና 2011 ዓ.ም ነው። የዩናይትድ ኪንግደም ጠቅላይ ፍርድ ቤት ጁሊያን አሳንጅ ለአሜሪካ ተላልፎ ይሰጥ አይሰጥ በሚለው ጉዳይ ላይ ለረጅም ጊዜ ሲከራከርም ቆይቷል። ጁሊያን አሳንጅ ማን ነው? ዊኪሊክስ ምንድን ነው? አሳንጅ ገና በታዳጊነት ነው በኮምፒውተር programming በነበረው ጥልቅ እውቀት ታዋቂነትን ማትረፍ የቻለው። በአውሮፓውያኑ 1995 ከመረጃ ጠለፋ ጋር በተያያዘ በትውልድ ሀገሩ አውስትራሊያ ፍርድ ቤት ቀርቦም ነበር። ድጋሚ ይህንን ላለማድረግ ቃል በመግባቱ ከእስር ማምለጥም ቻለ። በቀጣዩ ዓመታት በ2006 አሳንጅ የዊኪሊክስ ድረገጽ መስራች ሆነ። ከጦርነት፣ ከስለላና ከሙስና ጋር የተያያዙ ሚስጥራዊ እንዲሁም መንግስታዊ ሪፖርቶችን ጨምሮ ከ10 ሚሊዮን በላይ ሰነዶችን ለዓለም ይፋ አድርጓል። የአሜሪካ ወታደራዊ ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገሉ የሚያሳይ ቪዲዮ ይፋ ያደረገው ከ14 ዓመት በፊት ነበር። በተጨማሪም በቀድሞ የአሜሪካ ጦር የስለላ ተንታኝ ቼልሲ ማኒንግ የተሰጡትን በሺዎች የሚቆጠሩ ሚስጥራዊ ሰነዶችን አሳትሟል። በእነዚህም ሰነዶች መሰረት የአሜሪካው ሰራዊት በአፍጋኒስታን ጦርነት ወቅት በመቶዎች የሚቆጠሩ ሲቪሎችን እንደገደለ ይጠቁማል። እነዚህ ግድያዎች ሪፖርት እንዳልተደረጉም ሰነዶች ይገልጻሉ። የአሜሪካ መንግስት ለዊኪሊክስ ምን ምላሽ ነበረው? የአሜሪካ የፍትህ መስሪያ ቤት ሾልከው የወጡት እነዚህም መረጃዎች በአሜሪካ ታሪክ ከተፈጸሙ ሚስጥራዊ መረጃዎች አደጋ ላይ ከጣሉ መካከል አንዱ ነው ሲል ነበር በአውሮፓውያኑ 2019 የገለጸው። የአሜሪካ ባለስልጣናት ጠበቆች መረጃው መታተሙ በተለይም ስማቸው ይፋ የተደረጉ አፍጋኒስታውያንና ኢራቃውያንን ከፍተኛ ጉዳት አደጋ ላይ የሚጥላቸው ሲሆን አልፎም ተርፎ ለሞት ሊዳረጉ እንደሚችሉም ተናግረዋል። አሳንጅ በበኩሉ ይፋ ያደረጋቸው ሰነዶች በአሜሪካ የጦር ኃይል የሚፈጽማቸውን የከፋ በደሎች እና ግፎች ያጋለጡ እንደሆነና በእርሱም ላይ የተመሰረተው ክስ ፖለቲካዊ ነው ሲል አጥብቆ ይከራከላል። ሚስጥራዊ ሰነዶችን ለማግኘት በሚል ወታደራዊ የመረጃ ቋቶችን ለመስበር የማሴር ክስን ጨምሮ በ18 ወንጀሎች ተከሷል። አሜሪካም አሳንጅ ተላልፎ እንዲሰጣት አሜሪካ ባለስልጣናት የተለያዩ ጥረቶችን እያደረጉ ነበር። አሳንጅ በአሜሪካ የጥፋተኝነት ብይን ከተላለፈበት እስከ 175 ዓመት እስራት እንደሚጠብቀው ጠበቆቹ ከዚህ ቀደም አስታውቀውም ነበር። ሆኖም የአሜሪካው መንግስት በበኩሉ ከ4 እስከ 6 ዓመት የሚደርስ እስር ሊሆን እንደሚችልም መግለጹ ይታወሳል። አሜሪካን በአውሮፓውያን 2019 አሳንጅ ተላልፎ ይሰጠኝ በማለት ያቀረበችው ጥያቄ ከተከታታይ ችሎቶች በኋላ እንዲቀርብ ፍቃድ አግኝቷል። ነገር ግን አሳንጅ ይህ ውሳኔ እንዲቀለበስ ለበርካታ ዓመታት ሲታገል ቆይቷል። ከዚህ ጋር በተያያዘ አሳንጅ የዋስትና ሁኔታዎችን በመጣሱ በለንደን ከፍተኛ ጥበቃ ወደሚደረግለት የቤልማርሽ እስር ቤት ተልኳል። አሳንጅ ከዚህ ቀደም ካለው እስር ጋር የማምለጥ ታሪክ ጋር ተያይዞም ለአሜሪካ ተላልፎ የመስጠቱ ጉዳይ የሚታይበት የፍርድ ሂደት እስኪያልቅ ድረስ በዚሁ እስር ቤት እንዲቆይ ተደርጓል። በአውሮፓውያኑ 2021 የዩናይትድ ኪንግደም ፍርድ ቤት ለአሜሪካ ተላልፎ እንዲሰጥ በይኗል። ፍርድ ቤቱም የአሳንጅ የአእምሮ ጤንነት ከመድከሙ ጋር ተያይዞ ሕይወቱን በአሜሪካ እስር ቤት ሊያጠፋ ይችላል በሚለው መቃወሚያ ውድቅ አድርጎታል። በአውሮፓውያኑ 2022 ዩናይትድ ኪንግደም ጠቅላይ ፍርድ ቤት ይህንን ውሳኔ በማጽናት የዚያን ጊዜ የሀገር ውስጥ ጉዳይ ኃላፊ ፕሪት ፓቴል ተላልፎ የመሰጠት ትዕዛዙን አረጋግጠዋል። አሳንጅም የባለስልጣኑን ውሳኔ እንደገና እንዲታይለትና የመጀመሪያ የ2021 ፍርድ ሂደቱ ተላልፎ ይሰጥ ውሳኔ ለመቃወም ወደ ከፍተኛ ፍርድ ቤት ተመልሷል። ደጋፊዎቹም ይህ የመጨረሻው የፍርድ ሂደት ሊሆን እንደሚችልም ተናግረዋል። የአሳንጅም ጠበቆች የአውሮፓ የሰብአዊ መብት ፍርድ ቤት የደንበኞቻቸውን ጉዳይ እንዲመለከቱ ጠይቀው የነበረ ቢሆንም ፍርድ ቤቱ ግን ጉዳዩን ሳይሰማ ውድቅ አድርጎታል። አሳንጅም በኢኳዶር ኤምባሲ ለምን ኖረ? አሳንጅ ስዊድን በነበረበት ወቅት አንዲት ሴትን በመድፈርና ሌላኛዋ ላይ ጥቃት አድርሷል በሚል ክስ በስዊድን ባለስልጣናት በአውሮፓውያኑ 2010 የእስር ማዝዣ አውጥቶበትም ነበር። አሳንጅም የቀረቡበትን ክሶች መሰረተ ቢስ ናቸው ሲልም አጣጥሏቸዋል። በወቅቱ በዩናይትድ ኪንግደም በቁጥጥር ስር ውሎ በዋስ ወጥቶ የነበረው አሳንጅ ተላልፎ እንዲሰጣት ስዊድን ጠየቀች። ከ2 ዓመታት የፍርድ ሂደትም በኋላ በአውሮፓውያኑ 2012 የዩኬ ጠቅላይ ፍርድ ቤት አሳንጅ ለጥያቄ ለስዊድን ተላልፎ እንዲሰጥ ወሰነ። ሆኖም የስዊድን የፍርድ ሂደት ወደ አሜሪካ ተላልፎ እንዲሰጥ ሊያደርገኝ ይችላል በማለት አሳንጅ ሸሽቶ በዩኬ በሚገኘው የኢኳዶር ኤምባሲ የፖለቲካ ጥገኝነትም ጠየቀ። ጥያቄውም በወቅቱ የሀገሪቱ ፕሬዝዳንት በነበሩበት ራፋኤል ኩሪያ ተቀባይነት አገኘ። አሳንጅ በኤምባሲው ውስጥ ለ7 ዓመታት የኖረ ሲሆን ታዋቂ ዘፋኝ ሌዲ ጋጋን እና ተዋናይት ፓምላ አንደርሰን ጨምሮ በርካታ ታዋቂ ሰዎች አዘውትረው ይጎበኙትም ነበር። ሆኖም በአውሮፓውያኑ 2019 የኢኳዶሩ አዲስ ፕሬዝዳንት ሌኒን ሞሪኖ አሳንጅ ጨዋነት የጎደለው እንዲሁም የጠበኝነት ባህሪ አለው በሚል ኤምባሲውን ለቆ እንዲወጣ ትዕዛዝ ሰጡ። አሳንጅ በኤምባሲው ውስጥ በእንግሊዝ ፖሊስ በቁጥጥር ስር ከዋለ በኋላ ለስዊድን ተላልፎ እንዲሰጥ ለፍርድ ቤት እጁን ባለመስጠቱ የዋስ መብቱን ጥሷል በሚል ችሎት ቀረበ። በዚህም የ50 ሳምንታት እስር ተፈረደበት። በህዳር ወር 2019 የስዊድን ባለስልጣናት ጁሊያን አሳንጅ የተጠረጠረበት ወንጀል ረጅም ጊዜ አልፎታል በሚል ያቀረቡበትን ክስ አቋረጡም። የጁሊያን አሳንጅ ባለቤት ስቴላ አሳንጅ ማን ነች? አሳንጅ የረጅም ጊዜ አጋሩን ጠበቃ ከሆነችው ስቴላ ሞሪስ ጋር የተጋባው በአውሮፓውያኑ 2022 በቤልማርሽ እስር ቤት ውስጥ ሳለ ነበር። ጥንዶቹ ግንኙነታቸው የጀመረው በአውሮፓውያኑ 2015 ሲሆን ሁለት ልጆች አፍርተዋል። ልጆቹ የተወለዱት በኢኳዶር ኤምባሲ ውስጥ በሚኖርበት ወቅትም ነበር። ስቴላ ለሰርጓ የለበሰችው ቬሎም አሳንጅ ተላልፎ እንዳይሰጥ በመቃወም ዘመቻ ሲካሄድ በነበረበት ዴንቬን ዌስትዌድ ዲዛይን የተደረገ ነበር። በሰርግ ስነ ስርዓቱ ላይም ሁለት ልጆቻቸው፣ የአሳንጅ አባትና ወንድሙ ታድመውም ነበር።